በተሰራው ቅንጅታዊ ሕግ የማስከበር ስራ በዞኑ አንጻራዊ ሰላም መስፈኑን የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ ዋላ አባተ ገለጹ። ህብረተሰቡ አካባቢውን ለመጠበቅና ሰላምን ዘላቂ ለማድረግ የሚያደርገውን ጥረት እንዲያግዝ ጥሪ አቅርበዋል። ተጨማሪ አለን።
የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ ዋላ አባተ ከአሚኮ ጋር በነበራቸው ቆይታ እንደገለጹት የሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይልና ከማህበረሰቡ ጋር በቅንጅት በተሰራው ሕግን የማስከበር ስራ የዞኑ የሰላም ሁኔታ መሻሻል አሳይቷል ብለዋል።
የመከላከያ ኃይላችንና የክልሉ የጸጥታ ኃይል በሚያደርጉት የዕለት ከዕለት እንቅስቃሴ ዞናችን ከጊዜ ወደ ጊዜ አንጻራዊ ሰላም እየተረጋገጠ ነው ያለ። በየጊዜው አዳጊ የሆኑ ሰላሞች፣ አዳጊ የሆነ ሰላም እና መረጋጋት እየተፈጠረ ነው ያለ። መጀመሪያ አካባቢ የነበረው ህብረተሰቡ በተለይ አጠቃላይ የዚህን ኃይል ፍላጎት ለህዝባችን ጠቃሚ አለመሆኑን እየተረዳ በመምጣቱ አሁን በጣም በእጅጉ ሰላሙ እየተሻሻለ የመጣበት ሁኔታ ነው ያለው።
ዞኑ ያስተናገደው ግጭት በርካታ ማህበራዊና ኢኮኖሚያዊ ምስቅልቅል ማስከተሉን የገለጹት ምክትል አስተዳዳሪው ዞኑን ወደ ቀደመው ሰላማዊ ሁኔታ ለመመለስ ሰፊ ጥረት መደረጉን አመላክተዋል።
በጦርነቱ ምክንያት የዜጎች የመንቀሳቀስ መብታቸው ተገድቧል። በጦርነቱ ምክንያት በርካታ ህጻናት ቤታቸው ውለዋል። በጦርነቱ ምክንያት የኑሮ ውድነት የበለጠ እንዲበባስ አድርጓል። በጦርነቱ ምክንያት ማህበራዊ አገልግሎት ተቋማት እንዲታወኩና ተገቢውን አገልግሎት እንዲሰጥ የማያደርግ ነባራዊ ሁኔታ አስከትሏል። So ይህንን ለመመለስ በርካታ ስራዎች ተሰርተዋል። ወደ ነበርንበት ለመመለስም አመላካች የሆኑ ውጤቶች ተገኝተዋል።
የአማራ ሕዝብ ጥያቄዎች ምላሽ እንዲያገኙ ለማድረግ አሁንም ጥረት እየተደረገ ነው ያሉት ምክትል አስተዳዳሪው እርስ በርስ በመጠፋፋት የሚገኝ ውጤት የሌለ መሆኑን በመገንዘብ በዞኑ አሁን ላይ እየታየ ያለውን አንጻራዊ ሰላም የበለጠ ማጠናከር ይገባል ብለዋል።
እርስ በርስ በመገጫጨትና አንዱ አንዱን በመግደል የሚመጣ ምላሽም ሊኖር አይችልም። ምክንያቱም ገዳይም ሟችም አዘንተኛም አንድ ቤት ናቸው ያሉ። የሀገር መከላከያ በከፈለው መስዋዕትነት፣ የክልላችን የጸጥታ ኃይሎች በከፈሉት መስዋዕትነት፣ ከሁሉም በላይ ደግሞ ህዝባችን ለሰላሙ በሰጠው ከፍተኛ አዎንታዊ ተሳትፎ ነው ይሄ ሰላም እየተረጋገጠ ያለ እና ይህን የበለጠ ማጠናከር አለበት የሚል ሀሳብ ነው ያለ።
ህብረተሰቡ አሁን ለተገኘው አንጻራዊ ሰላም አዎንታዊ ሚና መጫወቱንም ገልጸዋል። በቀጣይም ካለፈው በመማር አካባቢውን የመጠበቅና ሰላምን ዘላቂ ለማድረግ የሚደረገውን ጥረት እንዲያግዝ ምክትል አስተዳዳሪው ጥሪ አቅርበዋል።
ሰላም የሚመጣው በአንድ ወገን ተሳትፎ ብቻ አይደለም። ሰላም የሚረጋገጠው የእያንዳንዳችን ተሳትፎ የላቀ መሆን ሲችል ነው። በመንግስትና በህዝቡ መካከል ያለው ትስስር እና መተማመን የበለጠ ተጠናክሮ መቀጠል ሲችል ነው። ሰው የሚማረው ከንድፈ ሀሳብ ብቻ ሳይሆን ከድርጊት ነው የሚማረው። ምክንያቱም ጦርነቱ ብዙ ነገር ለማህበረሰባችን አስተምሯል፣ ለሁላችንም አስተምሯል። የቤት ስራ ብዙ የቤት ስራ ሰጥቶ ነው ያለፈ።
የህግ ማስከበርና የመንግስት መዋቅርን የማጠናከር ተግባራት በልዩ ትኩረት እንደሚፈጸሙም አመላክተዋል።